ሰላም ተመልካቾቻችን፣ ይህ የኢዜአ ስፖርት የእንግዳ ዝግጅታችን ነው። በዛሬው የእንግዳ ዝግጅታችን አንድ እንግዳ እዚሁ የኢዜአ ስቱዲዮ ጋብዘናል። በኢትዮጵያ ፕሪሚየር ሊግ በ2016 የወንዶች ፕሪሚየር ሊግ ቡድኑን ሻምፒዮን አድርጓል። ይህ የዛሬው እንግዳችን የኢትዮጵያ ንግድ ባንክ ዋና አሰልጣኝ በጸሎት ልዑልሰገድ ነው። ከእሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በጸሎት እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
መልካም፣ እንግዲህ ዘንድሮ ዓመት የኢትዮጵያ ንግድ ባንክ በወንድም በሴትም ሻምፒዮን ሆኗል። የሴት ቡድኑም እንደዚሁ ለአፍሪካ ሻምፒዮንስ ሊግ አልፏልና የንግድ ባንክ ዓመት ነው ማለት ይቻላልና አጠቃላይ እንኳን ደስ ያላችሁ ማለት እፈልጋለሁ።
አመሰግናለሁ።
እንደው ለመግቢያና ለመንደርደሪያ ያህል እንዲሆነን የሰው ልጅ ያው መቼም መነሻ ይሆነዋል። አሁን ለደረሰበት ነገር መነሻ ይኖረዋል እና አሰልጣኝነት እንዴት ጀመርክ? ከተጫዋችነት በመነሳት ነው? መሀል ላይ አሰልጣኝ ሆነህ ነው? እንደው ከልጅነት ካስተዳደግህ ከኖርክበት አካባቢም ሊሆን ይችላል። እንደው አጠቃላይ ከስር መሰረቱ ይህን ነገር ብናየው።
እሺ፣ አመሰግናለሁ። እንግዲህ ስልጠናውን አሰልጣኝነት ሙያን ከመጀመሪያ በፊት በመጀመሪያ ከተጫዋችነት ነው የጀመርኩት። ማለት ከልጅነት ጊዜ ጀምሮ almost ብዙ ነገሬ ከእግር ኳስ ጋር የተያያዘ ነው ማለት ይቻላል። እኔ ያደግኩበትና የተወለድኩበት አካባቢ ስንወጣ ሜዳዎች ናቸው የመጫወቻ የእግር ኳስ ሜዳ። ጨዋታችን አብዛኛው ከእግር ኳስ ጋር የተያያዘ ነው እና የፉትሳል ሜዳም ትልቅ ሜዳም በመኖሩ access ኡ የበለጠ ከእግር ኳስ ጋር የተጣበቀ ግንኙነት ነበረኝ ከልጅነት ጀምሮ ማለት ነው። እንግዲህ በጨዋታም በለው በልጅነት፣ ከዛም በኋላ በፕሮጀክት በመታቀፍ፣ ከዛም ደግሞ ክለብ join በማድረግ ከእግር ኳሱ ጋራ የረጅም ጊዜ ቁርኝነት ኖሮኝ፣ ከዛም በኋላ እየተጫወትኩኝ ደግሞ በመሀል የትምህርት እድሉን ዩኒቨርሲቲ የመግባት እድሉን ሳገኝ ደግሞ ያው እግር ኳስ ጨዋታውን አቋርጬ ነው ወደ ዩኒቨርሲቲ የገባሁትኝ ማለት ነው። ዩኒቨርሲቲም ከገባሁ በኋላ መጫወቱን አልተውኩኝም። እንዳውም ወጥቼ ክለብ ለመጫወት ሙከራ አድርጌ ነበር፣ እድሉንም አግኝቼ ግን ከትምህርቱ ጋር ማስኬድ ስላልቻልኩኝ ያው ለዩኒቨርሲቲው በመጫወት ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነው የተማርኩትኝ። 4 ዓመት በዛ ቆይታዬ አራቱንም ዓመት ዩኒቨርሲቲውን ወክዬ በዛ ደረጃ እንግዲህ graduate ካደረግኩም በኋላ ለመቀጠል ሙከራ አድርጌ ነበረ። አጋጣሚ እንደዚህ ጉዳት አጋጠመኝና ክረምት ላይ በዛው በቃ ወደ ስልጠናው የመሄዱ ነገር መጣ ማለት ነው።
መልካም፣ እንግዲህ በአካባቢ የእግር ኳስ ሜዳ ነበረ ብለሃል። አሁን አሁንም የተለያዩ እንኳን artificial ሜዳዎች በየአካባቢው ያሉ፣ በእርግጥ ያኔም አሉ እንዳሁኑ ባይሰሩም እና የት አካባቢ ነበረ? እንደው ምናልባት ዩኒቨርሲቲም ገብተህ ተምርሃልና ምናልባት ከአሰልጣኝነቱ ጋር የሚያያዝ ትምህርት ነበር የተማርከው?
አዎ፣ እንግዲህ የአዳማ ወይም አዳማ ናዝሬት 04 ቀበሌ የሚባል ሀዲዱ አካባቢ ነው። ሀዲዱ ሰፈር አካባቢ ነው። ወደ አራት አምስት futsal ሜዳዎች አሉ። እንዲሁም ደግሞ ትልቅ ሜዳ አለ፣ ደረጃውን የጠበቀ ሜዳ አለ። እዛ ነበረ ማለት ነው እንትኑ ማለት ነው የልጅነት ጨዋታችን የነበረው ማለት ነው። ከዛ በኋላ እንግዲህ የዩኒቨርሲቲው አዲስ አበባ ዩኒቨርሲቲ ነው join ያደረግኩትኝ። ይኸው የዚሁ ተጽዕኖም ይመስለኛል እንግዲህ ስፖርት ሳይንስ ነው የመጀመሪያ ዲግሪ ነው ያጠናሁት። ከዛም ድጋሚ ወጥቼም በመመለስ ድጋሚ የሁለተኛ ዲግሪ ደግሞ በ football coaching ወይም በእግር ኳስ አሰልጣኝነት የማስተርስ ዲግሪ ወይም የሁለተኛ ዲግሪን ልሰራ ችያለሁ ማለት ነው።
መልካም፣ እንግዲህ በትምህርትም ጭምር አስደግፈህ ነው እንግዲህ ይህንን ሙያ ያስከውና እንደው መጀመሪያ ያሰለጠንከው ክለብ ማን ነው?
እዛው ተማሪ ያለው ያው ግቢ ውስጥ ካፒቴንም ስለነበርኩ ያቁኝ ስለነበረ የ faculty team ነበረ። አንዱን team እንዳሰለጥን እዛው ልጆች ተማሪዎች ተማሪ በማሰልጠን ነው የመጀመሪያ ሀሁን የጀመርኩት። ከዛ ግን ከወጣሁኝ በኋላ ኦሮሚያ ሊግ ላይ በቆጂ ከነማ የሚባል team እዛን አሰለጠንኩኝ እና ተመልሼ አዲስ አበባ ዩኒቨርሲቲ እየተማርኩ የብሔራዊ ሊግ team ነበር አዲስ አበባ ዩኒቨርሲቲ የዛን ጊዜ። እንግዲህ አዲስ አበባ ዩኒቨርሲቲ ብሔራዊ ሊግ በማሰልጠን ነው የጀመርኩትኝ ማለት ነው።
መልካም። ከዛስ ንግድ ባንክ ማን ነው መድን ጋር እንዴት ደረስክ? መድንን ከከፍተኛ ሊግ ወደ ፕሪሚየር ሊግ ያመጣ?
እንግዲህ አዲስ አበባ ዩኒቨርሲቲ በደንብ ብዙ ነገር የተማርኩበት ቡድን ነው።
የነበረው። አዲስ አበባ ዩኒቨርሲቲ እንግዲህ ተማሪዎችን ነበረ፣ የተማሪ ቡድን ነው። እነሱን ማሰልጠኑ ትንሽ ከሌላው challenge ነበረው። ማለት ተማሪ ናቸው፣ ሙሉ ጊዜ አታገኛቸውም። ፕሮጀክት ፕሮግራምን ከእነሱ ጋር adjust አድርገ ነው። እንደገና ደግሞ ብዙ ሲጀመር ትኩረትም አልነበረውም። ለምሳሌ የ material፣ የምግብ በለው ስንሄድ service ብዙ ነገር ጉድለቶች ነበሩት ስንጀምር እና በባዶ ደሞዝም የለንም ነበረ። ወደ እዛ ለምሳሌ 2 ዓመት ከ7 ወር አካባቢ ድረስ ያለ ደሞዝ ነው የሰራሁትኝ እና ከዛ ቀስ በቀስ ቡድኑም ጥሩ እየሆነ እየተወደደ እንዲሁ ደግሞ ከኛ ቡድን ሌላ ክለብ join እያደረጉ ተማሪዎቹ እንዴት ነው አንድ የስራ መስክ ለምሳሌ እንደ ድልድይ ዩኒቨርሲቲው ያንን team በማቋቋሙ እንደ ድልድይ ወደ ሌላ ክለብ እንዲገቡ ልጆች national team እንዲመረጡ፣ ታዳጊ ብሔራዊ ቡድን እንዲመረጡ ያ ነገር በተደጋጋሚ ሲሆን more ትኩረት እየተሰጠው material እየተሟላ ደሞዝ የመጀመሩ ነገር ሁላ ተጀመረ እና በዛ እንግዲህ እዛ ቆይታዬ ወደ 6 ዓመት አካባቢ እዛ አሰልጥኛለሁ። በዚህ መካከል እንግዲህ ከመጨረሻ 2007 ነው ከዛ ቡድኑን የለቀኩትኝ። ቡድኑንም ሻምፒዮን አድርጌ ወደ ከፍተኛ ሊግ፣ ለመጀመሪያ ጊዜ ከፍተኛ ሊግ የሚለው ነገር የተጀመረው 2008 ነበረ። ወደ ከፍተኛ ሊግም አሳድጌ ሻምፒዮን ሆኜ ወደ አዲስ አበባ ዩኒቨርሲቲ ማለት ነው።
አዲስ አበባ ዩኒቨርሲቲ።
ከዛ ወደ አዲስ አበባ ከተማ ሄድኩኝ ማለት ነው። አዲስ አበባ ከተማ እንግዲህ ከአሰልጣኝ ስዩም ጋር ነበረ የጀመርኩትኝ 2008። እዛም ጥሩ ጊዜ ነበር ያሳለፍነው። እንግዲህ በሄድንበት አመት እሱን ቡድኑን በምክትል አሰልጣኝነት ሻምፒዮን በማድረግ ወደ ፕሪሚየር ሊግ እንዲያድግ፣ ከዛ በመቀጠል እንግዲህ ከአዲስ አበባ ወጥቼ ወደ አውቶሞቲቭ ነው የሄድኩትኝ 2010 ላይ በዋና አሰልጣኝነት። እዛም ሻምፒዮን አድርጌ ቡድኑን ወደ ከፍተኛ ሊግ በማሳደግ እንግዲህ ቡድኑ ደግሞ 2011 ላይ የመቀጠል አለመቀጠል ነገሩ ትንሽ ያኔ ለውጥ ነበረና የሜቴክ ምናምን የሚለው case ነበረና እርግጠኛ አልነበረም የቡድኑ case። በዛ ምክንያት ወደ መድን፣ ኢትዮጵያ መድን ማስታወቂያ አውጥቶ ነበረ። ወደዛ መጣሁኝ ማለት ነው። እንግዲህ 2011 ስመጣ የዛን ጊዜም በጣም ቆንጆ team ነበረ። በጣም ደስ የሚል ጊዜ ነው ያሳለፍነው። ግን መጨረሻ ላይ fail አደረገብን። በአንድ ነጥብ ልዩነት ፕሪሚየር ሊግ ሳንገባ ቀረን ማለት ነው። ከዛ ከ2011 በኋላ 2012 ከመድን ጋር መቀጠል አልቻልኩኝም። ሁለተኛ በወጣም team ኡ ቆንጆ ቢሆንም አልቀጠልኩኝም። ኮንትራቴ ያልታደሰም የአንድ አመት ነበረ እንትን ያልኩት። ወደ ኢኮስኮ ወይም ኢትዮጵያ ውሃ ስራዎች የሚባለው ወደዛ መጣው። እንግዲህ 2012 ደግሞ ውድድሩም team ኡም በጣም ደስ የሚል ሁኔታ እያለፈ አጋጣሚ እንግዲህ ያ የኮቪድ ወረርሽኝ መጣና ውድድሩ ተቋረጠ ማለት ነው። ውድድሩ ሲቋረጥ እንግዲህ ለ2013 ዝግጅት የነበረው የኢኮስኮ ጉዳይ በጣም በጥንካሬው የመቀጠል ሳይሆን ተሳትፎ ብቻ የሚል ነገር ሲመጣ እኔ ደግሞ ተሳትፎ ሳይሆን የሚይዘውን team ጠንካራ ተፎካካሪ እንዲሆን እፈልጋለሁ ምናምን በሚል ከዛ ይህንን እያሰብኩ እያለ ጥሪ ደረሰኝ ከገላን ከተማ ማለት ነው። ከዛ ገላን ገባሁኝ 2013 ማለት ነው። 2013ም ጠንካራ ምድብ ውስጥ ነው የነበርነው። መከላከያ፣ ኤልፓ፣ እነ ደሴ፣ ለገጣፎ፣ ሀምበሪቾ ምናምን የነበሩበት በጣም የሞት ምድብ የነበረ ቡድን ነበር። 2013 ከገላን ጋራ ጥሩ ጊዜ አሳልፈን እንግዲህ እንደ አዲስ ቡድን እንደገና ደግሞ ማደግ እንደሚፈልግ ቡድን ስቴዲየም ገንብቶ ረጅም ራዕይ የነበረው ቡድን ነበረና 2013 ጥሩ ጊዜ አሳልፈን ሊጉንም እየመራን ጥሩ ሁኔታ ላይ ሆነን ግን still የዚህ የኮቪድ case በጣም ይረብሸን ነበርና almost ኮቪድ ነው ከእጃችን ብዙ ነገር ያወጣው ብዬ አስባለሁ። ምክንያቱም ብዙ ልጆች በኮቪድ ምክንያት ከአሰላለፍ ውስጥ ይወጡ ነበር። አሰላለፉ early አይነገር ማለት የኮቪድ ምርመራው ውድድሩ በየ3 ቀኑ ስለነበረ በቂ ጊዜ አልነበረም። ተመርምረው ሜዳ ስንገባ አካባቢ ነው result የሚመጣው። ከአሰላለፍ ውስጥ ልጆች ይወጡብሃል። በትክክልም ልጆችም ይታመማሉ።
እና አስቸጋሪ ጊዜ ነበረ ያለፈው የዛን ጊዜ። እና ግን ያው ውጤቱ እንደ አጠቃላይ መጥፎ አልነበረም። ሶስተኛ ወጥተን የጨረስነው። ከዛ እንግዲህ ከ2013 በኋላ 2014 ላይ ተመልሼ መድን እንድገባ ጥሪ ቀረበልኝ። መድን ገብቼ እንግዲህ መድኖችም ወደ 9ኛ ዓመታቸው ነበረ ከፍተኛ ሊግ ላይ። መድን ትልቅ ክለብ ነው፣ ትልቅ ድርጅት ነው እና ወደ ፕሪሚየር ሊግ መመለስ ይፈልጋሉ። 8 ዓመት ወደ ኋላ ሄደው team ኡን ገምግመው የነበረውን ሁኔታ፣ የተቀጠሩትን ወደ 15ኛ ሰው ነኝ፣ 15 16ኛ turnover ኡ የስራ መልቀቅ እንትኑ በጣም ከፍተኛ ነበረ እና ስለዚህ እነኝን ሁሉ ስንገመግም የተሻለው best ኡ ያንተ ነበረ፣ team ኡም አወቃቀር፣ በ management፣ በሁሉ ነገር። እና ስለዚህ የነበረው ነገር ስህተት ነው አንተ መልቀቅህ፣ ተመልሰህ እኛ እንድታሳልፈን እንፈልጋለን፣ አንተም የሚመጥንህ ሊግ ላይ መስራት አለብህ በሚል commitment ተገባብተን በዛ አግባብ ነው 2014ን ከነሱ ጋራ ድጋሚ መስራት አገኘው። እንደተባለውም እንግዲህ እኔም አላሳፈርኳቸውም። 2014ን ሻምፒዮን ሆነን 2015 ፕሪሚየር ሊግ ገባን። እንግዲህ ከነሱ ጋራ ፕሪሚየር ሊግ ቀጥላለሁ ብዬ ነው ሳስብ የነበረው። እነሱም go ahead ብለውኝ ብዙ ነገር ተግባብተን ተጫዋች ምርጫ ላይ ነበርኩኝ። አዳማም ባህር ዳርም እየመረጥኩ ባላሰብኩት ሁኔታ እንግዲህ ያው ከነሱ ጋር እንደማልቀጥል አወቅኩኝ ማለት ነው። ከዛ በኋላ እንግዲህ ህይወት ይቀጥላል። ወደ ቀጣዩ ምዕራፍ ደግሞ ኢትዮጵያ ንግድ ባንክ ሆነ። የኢትዮጵያ ንግድ ባንክ ማስታወቂያ አውጥቶ ነበረ። ከነሱ በፊት በእርግጥ ከንግድ ባንክ በፊት በርካታ ክለቦች አናግረውኝ ነበር። አየር ኃይልም፣ ሰበታም፣ ደሴ፣ ወልዲያ፣ በርካታ ወደ አላባ አካባቢም እንደዚሁ፣ ባህር ዳርም ጋር ፕሪሚየር ሊግ ላይ እንደዛ ነበረ። ግን ያው መጨረሻ የኢትዮጵያ ንግድ ባንክ ያው እዛ ተወዳድሬ መጨረሻ እድሉን እዛ አገኘሁኝና ገባሁኝ። ኢትዮጵያ ንግድ ባንክም እንግዲህ 2009 ጀምሮ ወደ ታችኛው ሊግ ወርዶ ከዛም ፈርሶ ቡድኑ ወደ ስድስተኛ ዓመቱ ሆኖ ነበረ። ከ2009 በኋላ 2014 ላይ ነው እንደ ድጋሚ የተቋቋመ የነበረው። እነሱም እንግዲህ የሚመጥናቸው ሊግ ላይ መግባት ይፈልጉ ነበረ። ስለዚህ እንግዲህ እድለኛ ሆኜ ባንክንም በመጣው በተረከብኩበት አመት ወደ ፕሪሚየር ሊግ ማሳደግ ቻልኩኝ። በመቀጠል እንግዲህ እምነቱም ነበራቸው በእኔ፣ የነበረውንም background detail አይተው ነው። Interview ም ጠንከር ያለ ነው፣ ማስታወቂያውም ጠንከር ያለ ነው የነበረው እና ሙያን ለባለሙያ በመስጠት የሚያምኑ አመራሮች ስለነበሩ ድጋሚ ፕሪሚየር ሊጉም ላይ ሙሉ እምነት ኖሯቸው እኛ ከፍተኛ ሊጉ ላይ ደጋግመህ ያሳካውን ሳይሆን ፕሪሚየር ሊጉም ላይ እንደምታሳካ እምነት አለህ በሚል ያንን እድል ሰጡኝ። ያንን እድል እንግዲህ በትክክል ተጠቅሜበት 2016ንም እግዚአብሔር ይመስገን እንግዲህ ሻምፒዮን መሆን ችለናል ማለት ነው።
እንግዲህ ከአዲስ አበባ ዩኒቨርሲቲ ጀምሮ እስከ ኢትዮጵያ ንግድ ባንክ የደረሰውን አመጣጥህን እንግዲህ ተመልክተናል እና እንደው ያንተ የአሸናፊነት ሚስጥር ምንድን ነው? በተለይ ፕሪሚየር ሊግ ወጥ ብቃት ይጠይቃል። የ knockout stage ጨዋታ አይደለም፣ ጥሎ ማለፍ አይደለም እና እንዴት እንደዚህ አይነት ስነ ልቦና አዳበርክ? በተለይ አንዱ ጋር fail ሲያደርግብህ መጀመሪያ ተፈልገህ ድጋሚ ደግሞ አትቀጥልም ስትባል ስነ ልቦናውን እንዴት አዳበርከው?
እንግዲህ በቀላሉ የምታዳብረው ነገር አይደለም። ይሄ በ experience የምታገኘው ነው። ረጅም ጊዜ ያው እንዳልኩ background ም ከልጅነት ጀምሮ ከኳሱ ጋራ ጥብቅ የሆነ ቁርኝነት ነበረኝ። ኳሱን በመጀመሪያ ስፖርቱንና ኳሱን መውደዴ ነው የመጀመሪያው ሚስጥር ብዬ የማስበው። ምን ይፈልጋል የሚለውንም በቅርበት በተግባርም በመጫወትም በመማርም በማሰልጠንም የተፈተንኩበት ስለሆነ ነው ብዬ ነው የማስበው። ሌላው እንግዲህ አመጣጤን ስታየው ዝም ብዬ ዘው ብዬ በአቋራጭ የመጣሁበት አካሄድ አይደለም። ከታች ከኦሮሚያ ሊግ ጀምሬ በመሀል ታዳጊም እንደውም የዘለልኩት አለ። በአዲስ አበባ ዩኒቨርሲቲ እንዳልኩ እያሰለጠንኩኝ U20 ቡድንም የኒያላን አሰለጥን ነበር አብሬ እና የታዳጊውንም የወጣቱንም የሁሉንም ስነ ልቦና በ experience ዳብሮ gradually እንደዚህ የመጣ ነው። ጎን ለጎን ደግሞ በትምህርት እየታገዘ፣ በትምህርትም ብቻም ሳይሆን ደግሞ ተጨማሪ extra ኮርሶችን፣ በርካታ ኮርሶችን በመውሰድ በዛም ጭምር የታገዘ ነው። እና ያ ነገር እንግዲህ ራሱ የሚሰራህ ነገር አለ ወይም ደግሞ በየጊዜው የምታገኛቸው የምታዳብራቸው ነገሮች አሉ። በመውደቅ መነሳት እንዳለ፣ እንደገና ደግሞ ባሸነፍክባቸው ነገሮች ሁሉ መርካት እንደሌለብህ፣ ሁሌም ነገ አዲስ እግር ኳስ ሁል ጊዜ ታሸንፋለህ፣ ደስታው በጣም አጭር ነው። ከዛ በኋላ ደግሞ ስለ ቀጣይ ነው የምታስበው እና በጣም አመቱ ሙሉ በጣም በ stress ነው የምታሳልፈው ወይም ደግሞ ስራዎቹ ከውጤት ጋር የተያያዙ ናቸው። ብዙ ጊዜ credit የላቸውም። ረጅም ጊዜ ሰርተህ አሁን በአንድ ጊዜ ሲበላሽብህ ረጅም ትልቁ ስኬት ሳይሆን አንዴ ያበላሸው ነገር ነው ብዙ ጊዜ ተመዞ የሚወጣውና ያ ነገር ስላለ ሁል ጊዜ ጠንካራ እንድትሆን፣ በስነ ልቦና ጠንካራ ካልሆንክ ማሰልጠን አትችልም። ተጫዋች management፣ ሊጉን በደንብ ማወቅ ይፈልጋል። ውስጡም ገብተህ ከውጭም ሆነ ለምሳሌ እኔ ፕሪሚየር ሊግ ሳላሰለጥንም ፕሪሚየር ሊግን ከአቅሜ በላይ ካልሆነ በስተቀር አያለሁኝ። በተለይ ደግሞ DStv ከመጣ በኋላ እንትኑ የማየት እድሉ በደንብ ነው የሰፋብን። ከዛ በፊትም በተቻለኝ መጠን ስቴዲየም በመገኘት ለማየት ሞክራለሁ። ከዛ በተጨማሪ በየደረጃው ጨዋታዎችን ያ ራሱ የሚያስተምርህ ነገር አለ ጎን ለጎን። ስለዚህ ስነ ልቦናው በዚህ ረገድ የተገኘ ነው ብዬ ነው የማስበው።
ለአሰልጣኞችም ለወጣት አሰልጣኞችም ተጨማሪ እንደው የምትመክረው ነገር ካለ እንደው ለሚያሰለጥኑ እዚሁ ላይ።
አዎ፣ እንግዲህ እግር ኳስን የመጀመሪያ ስትሰራው ወደኸው ነው መስራት ያለብህ ብዬ ነው የማስበው። ለምሳሌ አንዳንድ ጊዜ በተለያዩ አጋጣሚዎች እግር ኳስን ማሰልጠን ደሞዝ ለማግኘት ብቻ መሆን እንደሌለበት ወይም ደግሞ እግር ኳሱ ላይ ያለው ደሞዝ ከሌላው የተሻለ ነው በሚል ብቻ፣ እንደዚህ ያጋጠመኝም ስላለ ነው ሌላ ስራ እየሰሩ የነበረው፣ እንዴ እግር ኳሱ የተሻለ ደሞዝ ይከፍላል በሚል ወደዛ እንደዛ አይነት ነገር የለውም እግር ኳሱ ማለት ነው። ማለት ምንን ይፈልጋል? በጣም commitment ን ይፈልጋል። ልትሰጥ ይገባሃል አሰልጣኝ ለመሆን። እንደገና ደግሞ ስራውን በጣም በትኩረት መስራትን ይፈልጋል። ዝም ብለህ አሰልጥነህ ብቻ መሄድን ሳይሆን መገምገምን፣ ከራስ ጋር ማውራትን፣ ተቃራኒ team ኦችን በደንብ ማየትን ይፈልጋል። ማወቅን ይፈልጋል። ማንበብ፣ ራስን update ማድረግን ይፈልጋል። ከዘመናዊ ስልጠና ጋር ከልጆቹ ቀደም ብለህ መሄድን ይፈልጋል። ሁል ጊዜ ይታዘቡሃል። የምትሰራውን ስራ፣ የምትናገራቸው ንግግሮች ከነሱ advanced መሆን አለብህ። ለዛ ደግሞ ራስን ሁል ጊዜ ማብቃት መቻል አለብህ ማለት ነው እና አሁን እድሜ ለቴክኖሎጂ የተጫዋቾቹም የእግር ኳስ አረዳዳቸው በጣም የተሻለ ነው። ስትነግራቸው ይሰማሉ፣ እንደገና ደግሞ ይጠይቃሉ። ለዛ ጥያቄ መልስ መስጠት መቻል አለብህ እንጂ ለምን ጠየቀኝ ብለህ ከነሱ ጋራ የማይሆን ነገር ውስጥ መግባት ወይም ደግሞ ከንቀት ጋራ ማገናኘት የለብህም። ማለት ስልጠናውን በዚህ አሁን ዘመኑ በሚፈልገው መልኩ ነው ማስኬድ ያለብህ ማለት ነው። ለዛ ደግሞ ብቁ መሆንን ይፈልጋል። ያ ነው disciplined መሆንን ይፈልጋል። Role model መሆንን ይፈልጋል። ይህንን ነው በተለይ ምክር መስጠት የምፈልገውና እንደ አጠቃላይ እግር ኳሱ ምን ይፈልጋል የሚለውን መሰረታዊ የሆኑ ነገሮችን እንትን ብሎ ለዛ committed መሆን ይጠይቃል ብዬ አስባለሁ።
እንደው እድሜና እግር ኳስ ያላቸውን ተጽዕኖ እንዴት ትመለከተዋለህ? ተጫዋቾቹንም ነው የምልህ። በዚህ አጋጣሚ በአሰልጣኝ በኩል ያለውን ነገር ትነግረኛለህ። አንተም ወጣት አሰልጣኝ ነህ። ተጫዋቾች የምልህ ምንድን ነው፣ አንድ ክለብ ይጫወታሉ፣ ሌላ ክለብ ይሄዳሉ። በዚህ መሀል ግን ያው እድሜያቸው ወደ ታች እየወረደ አይደለም የሚሄደው፣ እየጨመረ ነው የሚሄደው እና በተለይ ደግሞ ክለቦችም more ታዳጊዎች ላይ ደግሞ focus ማድረግ አለባቸው። Senior ተጫዋቾች circulate ሲያደርጉ ይታያል ፕሪሚየር ሊጉ ላይ እና እንደው እዚህ ላይ ያለው ነገር ምን ትላለህ?
እንግዲህ ይህንን ለማስተካከል ትልቁ ነገር የክለቦች አደረጃጀት ነው ብዬ አስባለሁ። በተለይ ዋናው ቡድንና ቀጣይ ያሉት ቡድኖች በምን ያህል መልኩ ተግባብተው ይሰራሉ ማለት ወጣት ቡድኑ ከዋናው ቡድን ጋራ በትክክል ለዛ መጋቢ እንዲሆን ከተፈለገ ራሱ ዋናው ቡድን ምንድን ነው፣ ምን አይነት ቅርጽ አለው፣ ምን አይነት identity አለው፣ ምንድን ነው የሚፈልገው፣ ምን አይነት ጨዋታ ነው መጫወት የሚፈልገው የሚለውን ነገር clear የሆነ ነገር መቀመጥ አለበት ብዬ አስባለሁ። በመጀመሪያ ደረጃ ያ ሳይቀመጥ ታዳጊ ኖሮ ምንም የምታመጣው ነገር የለም። ስለዚህ በመጀመሪያ ያንን ታሳቢ አድርገህ የመጀመሪያ የምታዋቀረው የመጀመሪያው ቡድን ራሱ አላማና የሚመዘን የሚገመገም በሁሉ ነገር ማለት ነው። ይህንን ነው የምጫወተው፣ እንደዚህ አይነት identity ያለኝ፣ እንደዚህ አይነት ተጫዋቾች፣ በዚህ የተጫዋቾች quality ይሄ መሆን አለበት ተብሎ ተገምግሞ የተቀመጠ ነገር ሲኖር ቀጥለህ ያንን መሰረት አድርገህ የታችኛዎቹንም ቡድንህን ታደራጃለህ ማለት ነው። ዝም ብለህ ጎበዝ ስለሆነ ብቻ ሳይሆን እድሜው ሲጨምር ሲያድግ ከኛ identity ጋር ይሄዳል፣ ይሄ ሰልጥኖ ለዚህ አላማ ይሆናል ብለህ ከታች ያለውንም ታደራጃለህ። በዛ መሰረት መገምገም ይቻላል፣ ልምድ መለዋወጥ ይቻላል። Outshine የሚያደርጉ ልጆችን experience መስጠት ይቻላል ወደ ላይ አምጥተህ፣ ከዛ ደግሞ በየአመቱ እንደ እቅድ አስቀምጠህ የምታሳድጋቸው ሊኖሩ ይችላሉ። በዚህ መሰረት ከሄድክ line ኑን ጠብቆ የመተካካት ነገሩም ይኖራል። ጥሩ ስራ ትሰራለህ ማለት ነው። Senior ላይ ብቻ depend አትሆንም። ይህም ደረጃውን የጠበቀ እድገትን እንትን ትላለህ ማለት ነው። ግን ብዙ ጊዜ ችግሩ ዋናው team አላማ አይኖረውም። አላማ ቢኖረውም boundary ው፣ ይሄ bondage ኡ በዋናውና በታችኛው ቡድን መካከል ያለው gap ስላለ ያም የራሱን እንዲሰራ ይህም የራሱን እንዲሰራ ሲደረግ ሁለት የተለያየ team ሲመጣ ይሄኛው ይሄኛውን መመገብ አይችልም። እዚህ በጣም ጥሩ ተጫዋች ሆኖ ወደዚህ ማደግ አይችልም። ምክንያቱም already እዚህ ጋር ያለው የተቀመጠው ነገር ወይም ደግሞ ዲኤንኤው እዚህ ጋር ያለው ነገር ከዚህኛው ጋር ተቃራኒ ስለሆነ የጨዋታ ዘይቤው፣ formation ኑ፣ ታክቲኩ፣ ብዙ ነገሩ የተለያየ ስለሆነ ብታመጣቸው ጥሩ ነው ብለህ በግላቸው outshine ያደረጉትን ብታመጣቸው በራሱ fail ያደርጋሉ ብዙ ጊዜ ማለት ነው። እንደዚህ አይነት ነገሮች ያጋጥማሉ። ስለዚህ መጀመሪያ አደረጃጀቱን እንደ ባለሙያ ከታች እስከ ታች ላይ ድረስ ማስተሳሰርን ይፈልጋል። ማስተሳሰርና አብሮ እንዲሄድ የሚገመገም መሆን አለበት። ከዛ ጋር ማስተያየት ልዩነቶቹና ተመሳሳይነታቸውንና ከታች ውጤቱ ላይ አይደለም ማተኮር ያለብህ፣ ውጤቱ ላይ ሳይሆን more መጋቢነቱ ላይ ትኩረት ቢደረግበት ይሄዳል። እነኚህ ጨዋታቸው ከዚህ ጋር ይሄዳል የሚለውን የማብቃት ነገሩ ላይ ትኩረት ቢደረግበት የበለጠ እንትን ይመጣል፣ የተሻለ ነገር ይመጣል ብዬ አስባለሁ።
የኢትዮጵያ ንግድ ባንክ ሻምፒዮን ሲሆን፣ ኃላፊዎችም የወንዱም የሴቱም ቡድን ሻምፒዮን ሲሆን ወጣቶች ላይ ትኩረትም አድርገው እንደሚሰሩ ተናግረዋል። እና እንደው የበለጠ ዋናው ቡድኑ ጥሩ ነው፣ ተጫዋቾችንም አስፈርሞ ጥሩ ጥሩ ተጫዋቾች ይዟል። እንደው ታዳጊዎች ላይ ደግሞ ተጠናክሮ ይሄው ነገር እንዲቀጥል አንተ በንግድ ባንክ ውስጥ ምን አይነት እንደ አሰልጣኝ ምን አይነት እቅድ አለህ? እንደው እንደ ክለብ ውስጥ እንደው ምን ታስባለህ?
ሰፊ እቅድ አለን። ማለት አብሮ ይሄ ቅድም ያልኩህ ነገር ከታች ላይ ድረስ እንዲሰራ በ document በሆነ manual አዘጋጅተህ ምልመላው ላይ ተሳትፈህ involvement ከፍተኛ ሆኖ ያንን ተማምነህ አንድ አይነት ነገር ለመስራት እንትኑ አለን። ብዙ ጊዜ እንደ challenge የሆነብን የዚህ የ schedule ኡ ጉዳይ ነው። ብዙ ጊዜ የኛ ፕሮግራም ለምሳሌ ስንጀምር ጨዋታ የተለያየ ሀገር ላይ ነው የምንጀምረው። ረጅም ጊዜ አንድ ቦታ ካምፕ አድርገህ ነው የምትቆየው። እነሱ ደግሞ በሌላ አቅጣጫ ነው የሚሄዱት። ይሄ ነገር ነው አስቸጋሪ የሆነብን ሁለቱን አንድ ላይ ለማምጣትና አብረህ ለመስራት። ምልመላውም ላይ intensively መካፈል ይጠበቅብኛል፣ guide ማድረግ ይጠበቃል፣ ከዚህኛው team ጋር ማስተሳሰር ይጠበቅብኛል፣ መከታተል ይጠበቅብሃል። Game ኣቸውን አይተህ አሁን የተወሰነ game ነው እና አምና ለማየት የሞከርነው ሐዋሳ ላይ እንደ አጋጣሚ ሆኖ እንጂ ከመጀመሪያ እስከ መጨረሻ ከምልመላው ጀምሮ ይሄንን ነገር ማድረግ ብንችል የተሻለ ነገር ማድረግ እንችላለን ብዬ አስባለሁ። እና ምናልባት ከሜዳ እጥረት ጋራ ራሱ ከ format ኡ ጋራ ብዙ ጊዜ እንደዚህ አይነት ክፍተቶች ይፈጠራሉ። አትገናኝም። በቃ ይሄ ነው ያለው ችግር እንጂ አላማው አለ፣ ትልቅ ተነሳሽነት አለ። እንደዛም ነው መሆን ያለበት። ማሳደግ ክለቦቹንም ልጆቹንም ማሳደግ ከፈለግ በዚህ አግባብ ነው መሰራት ያለበት ብዬ ነው የማስበው።
እንግዲህ በአፍሪካ ሻምፒዮንስ ሊግ ተሳትፎ ታደርጋላችሁ፣ እያደረጋችሁም ነውና እንደው ምንድን ነው ያቀዳችሁት በአፍሪካ ሻምፒዮንስ ሊግ?
እንደ አሰልጣኝ እንደ ኢትዮጵያ ንግድ ባንክም ሁል ጊዜ በተሰማራበት አሸናፊ መሆንን ነው የምንፈልገው። የአሸናፊነት ተምሳሌት እንደገና ደግሞ ንግድ ባንክ በቢዝነሱም በተሰማራበት የስራ ዘርፍ፣ በተለያየ የስራ ዘርፍ የሚሰራው ስራዎች ላይ ቀዳሚ ነው። ቀዳሚ መሆንንም ነው እንደ ዓላማ ይዞ የሚንቀሳቀሰው። በዚህ ልክ ደግሞ ስፖርቱም ቀዳሚ አሸናፊ እንዲሆን ነው የሚጠበቀው እና እኛም ይህንን ይዘን የተሻለ ውጤት ለማምጣት ነው ወደ ውድድር የገባነው። በዛ ልክ ጥረት እናደርጋለን። ምናልባት እንደ አጋጣሚ ሆኖ ዘንድሮ ከ2 ወር በፊት ይመስለኛል አዲስ የወጣው የዚህ የ salary cap ከኛ ጋራ ትንሽ fit አላደረገም። ማለት ትንሽ ዝግጅት ይፈልግ ነበረ። እንትኑን የመረዳት misunderstanding ም ነበረ የዚህ እንትኑን የደሞዝ ጣራ ገደቡን ማለት ነው። በዛ ምክንያት የኛ እንትኑ የቡድን አወቃቀራችን ለምሳሌ አምና ሻምፒዮን ስትሆን ዘንድሮ የሚጠበቅብህ ነገር የተሻለ መሆን እንጂ መውረድ አይጠበቅብህም። የተሻለ ስለመሆንም ነው የምታስበው። በዛ ልክ ለመሆን ደግሞ አደረጃጀትን ምን ነበረ፣ ቡድንህን ገምግመህ ምን ደካማ ጎን ነበረኝ፣ ምን ጠንካራ ጎን ነበረኝ ብለህ የቡድኑን ቁመና ማስተካከል የመጀመሪያው የቤት ስራ ነበር። ግን እኛ ያንን ለማድረግ በጣም አንገታችን የታነቀው በዚህ በ salary cap ኡ ማለት ነው። እና ከቡድኑ ውስጥ ሰባት ልጆች የሚሆኑ ለቀዋል። ሁለት ልጅ ብቻ ነው ያመጣነው። እንደገና ደግሞ ቡድናችን ውስጥ የነበሩ ልጆችም ባለው ደሞዝ እና እንደገና ደግሞ በትንሹ ተሻሽሎ ማስፈረምና ማስቀጠል አልቻልንም። ማለት ይሄ ነገር ትንሽ ይዞናል። ለምሳሌ የ championship ላይ፣ የአፍሪካ championship ላይ ስንወዳደር 11 ሰው ገብቶ ስድስት ሰው ነው ተቀያሪ የነበረን፣ ስድስት ሰው ብቻ አጠቃላይ ማለት ነው። ከነኚህ ውስጥ ሁለት ከታች ያመጣናቸው ታዳጊዎች ናቸው ከ U20፣ ያው ብዙም ልምድ የላቸውም። የአፍሪካ አይደለም የፕሪሚየር ሊጉም ላይ ብዙ እንትን ያሉ አይደሉም። በተረፈ አራት ተቀያሪ ነው። አራቱም ተቀያሪ ደግሞ overlap የሚያደርጉ ልጆች ናቸው። ለምሳሌ አማካኝ ቦታ ላይ ብነግርህ አማካኝ ምንም የለንም፣ ዜሮ ነው። ሁለቱ ተሰልፈዋል። የ offensive midfield bench እነሱን ቀይሮ የሚገባ የለም። እንደዚህ አይነት critical የሆኑ ችግሮች ቡድኑ በመፍረስና ባለመፍረስ መካከል እንዲሆን ያደረገን ሁኔታ ነው የገጠመን ማለት ነው። እና ያን ለማስተካከል እንግዲህ ያለብንን ችግር በደብዳቤም ጭምር በአካልም ሄደን በ coaching staff ም የቦርድ አባላት፣ የስፖርት ማህበሩ ፕሬዚዳንት፣ technical director ምናምን ሆነን በአካልም ሄደን league company ም ፌዴሬሽንም ለማስረዳት ሞክረናል። ያለውንም ደግሞ በጽሁፍ detail፣ informal ነገር ውስጥ መግባት አንፈልግም። Salary cap ኡ አንቃወምም፣ ግን experience ለማድረግ በምን መልኩ ነው የሚለውን ከኛ ጋራ ማለት ይህንንም ሳንጥስ የእኛም ቡድን ደግሞ ሳይፈርስ ወይም ደግሞ እንትን ሳይል የ team ኡን ቁመና ሳያጣ የሚሄድበትን ከነሱ ጋራ እንግዲህ ምክክር እያደረግን ነው። የማሻሻያ ጥያቄም እየጠየቅን ነው። በቂ ዝግጅትም አላደረግም። እውነት ለመናገር ትኩረታችን የነበረው ያው ፕሪሚየር ሊግ ውድድሩ ላይ ሻምፒዮንነት ነገሩ more focus አድርገን ሻምፒዮን ስለመሆን የሚል ስለነበረ እዛ ላይ ብዙ ዝግጅትም አላደረግንም ነበር እና አሁን ያለንበት critical ችግር ውስጥ ነው ያለነው። እና ምናልባት ይሄ እንግዲህ አሁን የምንገጥመው ያንጋ በጣም ጠንካራ ቡድን ነው። የመጀመሪያውን ተጋጣሚ በደርሶ መልስ 10-0 ያሸነፈ ቡድን ነው። በ level በደረጃም አሁን ያለበት አቋም ጥሩ ላይ ያለ ነው። ይህን ስትገጥም ባንክን ብቻ አይደለም ወክለን የምንሄደው፣ ሀገርንም ነው የምንወክለው እና ከዛ አግባብ እንግዲህ ጥሩ ምላሽ እናገኛለን። ቡድናችንን በተወሰነ መልኩ at least አዲስ ልጅ ባንጨምር የራሳችንን ልጆች clear የምናደርግበትን ነገር እናገኛለን ብለን ተስፋ እያደረግን እየጠበቅን ያለ ነው።
የአፍሪካ ሻምፒዮንስ ሊግ ውድድር እንዳለ ሆኖ ንግድ ባንክ በቀጣይም የኢትዮጵያ ፕሪሚየር ሊግ ተሳታፊ ስለሆነ እንደው ከክለቡ አስተዳደር የዚህን ያህል ተጫዋች ከለቀቀ እንደው ምን አይነት መፍትሄ ለመውሰድ ነው እየታሰበ ያለው?
ቡድኑ ጋር አሁን ምንም ጥርጥር የለውም። በቦርድም በኩል በምንም በኩል ያው ቡድኑ ጠንካራ እንዲሆን ይፈለጋል። ማለት ቅድም ያነሳው የዚህ ከደሞዙ ጋር በተያያዘ ነው። ከ salary cap ኡ ጋር በተያያዘ የተፈጠረ ክፍተት ነው። ሰባት ልጅ ለቆ ሁለት ልጅ ነው የመጣው ማለት አምስት ልጅ already እንትን ሄዷል ማለት ነው። እና ሁለትም ያመጣ ነው ብዙ የተጋነነ አይደለም። አንደኛው 200 ነው፣ አንደኛው 280 ነው ደሞዝ የመጡት። ከዛ ውጪ ሰባት ልጆች ለቀዋል። ስለዚህ ይሄ የእንትኑ የደሞዝ ጣራ ከኛ ጋራ ተስተካክሎ ወይም ደግሞ ተሰባጥሮ ተስማምቶ ሊሄድልን አልቻለም። ስለዚህ ያንን የማስተካከል ስራ ላይ ነው intensively ተጠምደን ያለ ነው። ያንን ከኛ ከአቅማችን በላይ ስለሆነ እንግዲህ ከሊግ company ው ከፌዴሬሽን ጋራ ይህንን ነገር ለመፍታት ጥረት እያደረግን ነው።
መልካም፣ እንግዲህ ከያንጋ ጋር ጨዋታ አላችሁ። ከኢትዮጵያ ብሔራዊ ቡድን ጀምሮ አንድ የሚነሳ ችግር አለ። የተጋጣሚ ቡድኖችን እንቅስቃሴ በቪዲዮ አስደግፎ በቂ መረጃ ያለማግኘት ነገር ከብሔራዊ ቡድኑ ጀምሮ ነው የሚከሰተውና ይህም ነገር ክለቦች ጋር አለ ብዬ አስባለሁ። እና ምን ያህል ስለ ተጋጣሚያችሁስ መረጃ አላችሁ እንድትዘጋጁ ባለው ነገር?
አሁን ላይ ብዙ እንደዛ አይነት ነገር ያለ አይመስለኝም። ማለት አሁን በተለይ አሁን ላይ ለምሳሌ ፊልሞች ዩቲዩብ ላይ ታገኛለህ በቀላሉ፣ እንደዚህ ሙሉ ጨዋታዎችን የምታገኝባቸው access ኦች በብዛት አሉ። እና ያንን በማድረግ ይሄ የተለያዩ access ኦችን በመጠቀም game ኦችን በማግኘት ደካማና ጠንካራ ጎናቸውን በማየት ምን አይነት ጨዋታ ነው የሚጫወቱት፣ ጠንካራ ተጫዋቾቻቸው እነማን ናቸው፣ ያንም በተለይ detail profile ኣቸውን በማድረግ ወደ ኋላም ሄደ የደጋፊውንም ሊሆን ይችላል አጠቃላይ ያለውን ነባራዊ ሁኔታ የማየቱ ነገር ብዙ አላስቸገረንም፣ አያስቸግረንም ብዬ ነው የማስበው። አሁንም ያንን እንትን እያልንበት ነው፣ እየሄድንበት ነው።
ንግድ ባንክ ጋር ያለውን ነገር አብዛኛውን እያገባደድን ነውና እንደው እስቲ ወደ ኢትዮጵያ እግር ኳስ እንምጣና ፕሪሚየር ሊጉ ላይ እንምጣ። ፕሪሚየር ሊጉ ላይ ኢትዮጵያዊ ሆኖ በአመት 20 ጎል የሚያስቆጥር አጥቂ እየጠፋ ነው ያለው። የዚህ ችግሩ ምን ይመስላል? ሁለተኛ ደግሞ ቲሞች ይብዛም ይነስም አሁን የግብ ጠባቂዎች አሰልጣኝ እየመጣ ነው ያለው። እሱም በጣም መልካም ነገር ነው። ግብ ጠባቂዎችስ ምን አይነት ስልጠናውን ያስፈልጋቸዋል? ምክንያቱም ኢትዮጵያ ግብ ጠባቂዎች በክለቦች ውስጥ ባሉ ቁጥር ብሔራዊ ቡድንም ነው ግብ ጠባቂ የሚያገኘውና አንድ ይህንን በዚህ ላይ እንደው ያለ ሀሳብ ምንድን ነው አንተ?
ያ እንግዲህ እንዳልከው አሁን 20 ጎል እና ከዛ በላይ የሚያገባ አጥቂ እየጠፋ ነው የሚለው አዎ ትክክል ነው። እንግዲህ ይሄ የሁሉም የስራ ድርሻ ነው ብዬ ነው የማስበው። በመጀመሪያ ደረጃ ተጫዋቹም የሚያበቃው አሰልጣኙ ነው። አሰልጣኙ more goal score እንዲያደርግ ብዙ ስራ ይጠብቀዋል። ተጫዋቹን ደግሞ አጥቂው ላይ ብቻ ሳይሆን በተቃራኒ ደግሞ feed የሚያደርጉት ወይም ደግሞ ለተጫዋቹ ኳስ የሚያቀርቡ midfield ኦችን የማዘጋጀት በምን መልኩ ማዘጋጀት አለባቸው፣ ከዛ ጋራ አብረው የሚሄዱ ተጫዋቾችን አሁን ከምርጫም ጀምሮ ይጀምራል። ጥሩ striker ይዘህ midfield ደግሞ ኳስ የማያቀርብ ከሆነ striker ኡ ላይ ብቻ ጣትህን ልትጠቁም አይገባም እና ከምርጫ ጀምሮ ከተጫዋቾች ከ midfield ብቃት ጀምሮ የኳስ አቅርቦት ጀምሮ እንደገና ደግሞ በግል ተጫዋቹም ያለበትን ድክመት ነቅሶ አውጥቶ የማስተካከል፣ የማረም፣ extra training ኦችን የማሰራት ስራ፣ እንደገና ደግሞ ከዚህ በዘለለ ተጫዋቹን በራሱ ዲሲፕሊን ሆኖ በአቅሙን እና ብቃቱን ወጥ በሆነ መንገድ ጠብቆ እንዲሄድ ይጠበቅበታል። ከዚህ ጎን ለጎን ደግሞ የሌሎች ሀገሮች experience፣ የሌሎች ሀገሮች striker ኦችንም ልምድ፣ የቦታ አያያዝ፣ የሚሰሩትን ልምዶችን በማየት ብዙ ነገር ከራሱም ከተጫዋቹም እንደ ተጫዋች ይጠበቅበታል እና ይሄ ነው አንዱ። ሌላው ደግሞ ራሱ ሊጋችንም የተፎካካሪነት ነገሩ more እያደገ ሲሄድ ሊጉንም የማሳደጉ ነገሩ ከፍ ሲል ሊጉ ባደገ ቁጥር የተጫዋቾችን quality ከፍ እያለ ይሄዳል ነው። ሌላው ደግሞ በእንትን በክለቦች በፌዴሬሽን አካባቢ ለምሳሌ ሽልማቶችን በማብዛት ማትጋት፣ ክለቡ ራሱን የቻለ ሽልማት እንዲሸልም በየወሩ ሊሆን ይችላል፣ best goal ሊሆን ይችላል። እንደገና ደግሞ በወር ውስጥ ብዙ ጎል ባገባ ሊሆን ይችላል። አመቱን ጠብቀህ ሳይሆን በየወሩ ለምሳሌ የሳምንቱ ሊሆን ይችላል። የሳምንቱ ኮከብ ጎል አግቢ ለምሳሌ ከሶስት በላይ ሊሆን ይችላል። ከሶስት ልትጀምር ትችላለህ መነሻውን፣ ወይም ደግሞ ሁለት አድርገህ ልትጀምር ትችላለህ። ከመጀመሪያ ጨዋታ የመጀመሪያውን ሳምንት ለመሸለም ሀትሪክ የሰራ የመጀመሪያው ሳምንት best ኮከብ ጎል አግቢ ብለህ ልታደርግ ትችላለህ። የተለያዩ mechanism ኦችን ይህን ለምሳሌ ነው ያነሳውልና በዚህ መልኩ የእነሱንም ተነሳሽነት በማብዛት እንግዲህ አንድ ቦታ ላይ የምትጠቁመው ሳይሆን እንደ አጠቃላይ በዚህ መልኩ የማትጋት የመስራት ነገር ቢኖር መሻሻል ይችላል ብዬ አስባለሁ። በሌላ በኩል ከበረኛ ጋር በተያያዘ በፊት ምናልባት ጥሩ ጥሩ በረኞች ነበሩ፣ ግን ብዙ የበረኛ አሰልጣኝ ባልተለመደበት እንትን ውስጥ በረኞች ግን ስታይ በአንጻራዊ በጣም legend የሆኑ በረኞችን፣ በጣም ዝናቸው የሚነሳ በረኞችን ታያለህ። አሁን ደግሞ በተሻሻለ መልኩ የበረኛ አሰልጣኝም አለ። በቀላሉ እጅ ላይ ባለ ስልክ ስልጠናዎችን ማግኘት ትችላለህ። ስለ በረኛ እንትን ማለት እና እዚህ ጋር አሁን ትልቁ ነገር የ commitment ጥያቄ ነው ብዬ አስባለሁኝ። በፌዴሬሽንም በቴክኒክ department በኩልም የበረኛ አሰልጣኞችንም የማብቃት ነገር፣ በተለይ ከዘመናዊ የእግር ኳስ ጋራ የማገናኘት ነገር፣ በየጊዜው ኮርሶችን update እንዲያደርጉ የማድረግ ነገር በጣም ያስፈልጋል እና ይሄ ክትትል ቢኖርና እንደዚህ አይነት የኮርስ እድሎች ቢመጡ፣ አሁን እኛ ጋር የካፍ ለምሳሌ ከ10 ዓመት በፊት ነው እንትን ያለው ኮርሱ የተቋረጠው ማለት ነው። የካፍ license even active አይደለም እንትኑ፣ አሁን ነው ገና active ማድረግ ነው የተጀመረው license ኦቹ ማለት ነው። እና ከ10 ዓመት በላይ ቁጭ ብለህ እንግዲህ አስበው ኮርስ ሳይመጣልህ ማለት ነው። እና ራስህን በዚህ ልክ ዝም ብለህ የፌዴሬሽን ኮርስ የምትጠብቅ ከሆነ በጣም አስቸጋሪ ነው ማለት ነው። እና አሁን ተጀምሯል እንግዲህ license ኦችን active የማድረግ ስራ፣ ምንድን ነው የ refreshment ኮርሶች ተጀምረዋል። እነሱን በደንብ አጠናክሮ ሌሎችንም የአውሮፓዎቹንም የፊፋንም እያመጡ እግር ኳስን ለማሳደግ የመጀመሪያው ዘመኑ ከደረሰበት ጋራ ማስታረቅ ያስፈልጋልና በፌዴሬሽኑም በኩል በተለይ ደግሞ በቴክኒክ department በኩል ይህን ስልጠና ዘርፍ በኩል ትልቅ የቤት ስራ ይጠብቃቸዋል ብዬ አስባለሁ። ይሄም ነው አንዱ ለበረኛ በለው፣ ቅድም ለ striker በለው፣ ለሁሉም more ሰው updated ሲሆን የተሻለ ስራ ለመስራት ዝግጁ ይሆናል ማለት ነው።
እንደው በዚሁ አጋጣሚ አግኝቼ ስለ ኢትዮጵያ ብሔራዊ ቡድን ሳልጠይቅ አላልፍም እና ለአፍሪካ ዋንጫም ተሳትፎ ያደርጋል። ለዓለም ዋንጫ ማጣሪያም ከፊቱ የሚጠብቀው ነገር አለ። እንደው እንደ አንድ አሰልጣኝ ምን አይነት ዝግጅት ያስፈልገዋል ትላለህ? ሁለተኛ አንድ አሰልጣኝ ብሔራዊ ቡድንና ክለብን ደርቦ ሲያሰለጥን ትንሽ አይከብድም ወይ? Challenge አያደርግም ወይ? እንደው አጠቃላይ ምን አይነት ምክር ሀሳብ ታቀርባለህ? ኢትዮጵያም እንግዲህ የአፍሪካ ዋንጫን ለማዘጋጀት ጥያቄ ማቅረብ ሀሳብ ዝግጅት ላይ ነች ያለችው በመንግስት ደረጃም እና እንደው እንደ አንድ የእግር ኳስ ባለሙያ እንደው ምን ምን ነገሮች መሰራት አለባቸው? በአጭር ጊዜ ምን እንስራ? እንደው በረዥም ጊዜ እንደ አሰልጣኝ የምታመላክተው ምክር ሀሳብ ካለ።
ያው እንግዲህ አሁን ዝግጅት ላይ ነው ያለው ብሔራዊ ቡድኑ፣ አዳማ ላይ እየተዘጋጀ ነው ያለው። እንግዲህ በመጀመሪያ ደረጃ ከምርጫው ነው የሚፈልገው፣ አሰልጣኙ የሚፈልገውን ተጫዋች በትክክሉ በአግባቡ መርጧል ብዬ አስባለሁ። ለሚፈልገው የጨዋታ ዘይቤ የሚሆነውን በአግባቡ መርጧል ብዬ አስባለሁ። ከዚህ በኋላ ያለው እንግዲህ አጠቃላይ ዝግጅቱ ነው። ዝግጅቱ ምን ምንን ያስባል? ያው ሜዳ ላይ የምታዘጋጃቸው ዝግጅት አለ። ከሜዳ ውጭ ደግሞ ስነ ልቦና፣ በተለይ በስነ ልቦና ጠንካራ የሆነ ቡድንን ማዘጋጀት ይፈልጋል። Team spirit ኡን ወይም ደግሞ የ cohesion የምትለው አንድነታቸውን በደንብ ማጠናከር ይፈልጋል። ቡድኑ እንደ ቡድን ሆኖ እንዲሰራ የአሸናፊነት ስነ ልቦናውን በደንብ ከፍ አድርጎ ልምምድም ላይ፣ መልበሻ ክፍል ውስጥ፣ በተለያየ ቦታ ላይ ያንን በተደጋጋሚ ሰርቶ አንድነታቸውን ማጠናከር የመጀመሪያው የቤት ስራ ነው ብዬ አስባለሁ። ምክንያቱም ቡድኑ የአንድነት መንፈሱ፣ የማሸነፍ ስነ ልቦናው ከፍ ያለ ከሆነ ውድድሮችን ለማሸነፍ በጣም ቅርብ ነው የሚሆነው ማለት ነው። የቁጭት፣ ይሄ የሀገር ወዳድነት፣ የማሊያ ወዳድነት ነገሮችን በደንብ ሊሰራባቸው የሚገባ ነገር ነው ብዬ አስባለሁ። ከዚህ በመቀጠል እንግዲህ ያሉት ዝግጅቶች የሜዳ ላይ ዝግጅቶች ናቸው። ደረጃ በደረጃ ከልምምዱ ቀጥሎ አሁን ውድድሩ ላይ ከመግባቱ በፊት የምታደርጋቸው አንዱ እንግዲህ የወዳጅነት ጨዋታዎች ናቸው። More የ match fitness ን የማስተካከል፣ ወደ game rhythm ውስጥ የማስገባት፣ አንዱ ስነ ልቦና ያልኩን ቅድም የምታስተካክልበትም game ውስጥ ስትገባ ነው፣ game ኦቹን ስታገኝ ነው። ምናልባት እንግዲህ ብዙ ጊዜ እኛ የምንቸገርበት ይሄ የወዳጅነት ጨዋታ የማግኘት፣ calendar ኣችንን ያለማስተካከል ነገር ብዙ ጊዜ ያጋጥማል። አሁን በተወሰነ መልኩ የወዳጅነት ጨዋታዎችን የማግኘት ነገሩ እየተስተካከለ ነው አሁን በቅርብ ዓመታት፣ እና ያንን የበለጠ አስተካክሎ የወዳጅነት ጨዋታ የምናገኝበትን ነገር አስተካክሎ የቡድኑን አቋም ከፍ አድርጎ ለውድድሩ መዘጋጀትን ይፈልጋል። ይህ ከሆነ የተሻለ ነገር ይመጣል ብዬ አስባለሁ። ሌላው እንግዲህ ብሔራዊ ቡድንና ክለብን ደርቦ መስራት አይከብድም ወይ ምናምን ያልከው እንግዲህ more አሰልጣኙ ቢመልሰው ጥሩ ነው ብዬ አስባለሁ። በእኔ በኩል ግን ከባድ ስራ ነው። ሁለት አይደለም አንድ መስራት በራሱ ዝም ብለህ ሄደህ ቢሮ ሄደህ ቁጭ ብለህ የሆነ ስራ ላፕቶፕ ላይ ቁጭ ብለህ የሆነ ነገሮችን አይተህ ፈርመህ ሰርተህ የምትወጣው ነገር አይደለም። እግር ኳስ የ24 ሰዓት ስራ ነው። ልምምድ አሰርተህ ወደ ቤት የምትሄደው አይደለም። ልምምድ አሰርተህ ቤት ቁጭ ብለህ ብዙ የምትሰራቸው ነገሮች አሉ። የዕለትህን ውሎህን፣ የነበረውን የልጆቹን ተግባር፣ የተቃራኒ ቡድን አቋም ምን ላይ ነው ያሉት፣ ምን ልምምድ ነው ያለው፣ ምን ዲዛይን ማድረግ አለብኝ። እነዚህ ተኝተህ 24 ሰዓት ተኝተህ የምታስበው ስራ ነው። ቁጭ ብለህ ሌሊት ተነስተህ የሆነ ሰዓት ላይ፣ የእንቅልፍ ሰዓት ላይ ሁላ ተነስተህ የሆነ ነገር ልትሰራ ትችላለህ። በዛ ልክ ነው የምታስበው እግር ኳስን እንጂ ዝም ብለህ በቃ training የዛሬ training አልቋል አለቀ ምናምን ብለህ እንትን የምትለው አይደለም። የቢሮ ስራ የፈለገ ቢከመር ሄደህ ትሰራና ትጨርሳለህ። ወር አምሽተህ ትጨርስና አለቀ። ምናልባት ነገ ፈታ ልትል ትችላለህ። እግር ኳስ ግን በጣም በብዙ መልኩ ትኩረትን ይፈልጋል። የእያንዳንዷ ትኩረት ድምር ውጤት ነው ውጤት እንድታመጣ የሚያደርግ ማለት ነው። ከዛ አንጻር አንዱ challenge ነው ብዬ አስባለሁ። በሌላ በኩል ደግሞ ሀሳብህ በራሱ የተለያየ ቦታ ነው የሚሆነው። ጠዋት እዚህ ጋር አሰርተህ እንደገና ደግሞ መልስ የምትመልሰውን ነገር ሳትመልስ ሌላ training ሌላ ክለብ ላይ ደግሞ ይጠብቅሃል። የሚቃረን እና የሚጣረስ ነገር ነው ብዬ ነው የማስበው። እኔ አልደግፈውም ይሄንን ነገር ማለት ነው። እንደ ባለሙያ የምደግፈው ነገር አይደለም። Experienced coach ነው፣ ጥሩ coach ነው፣ አቅም ያለው coach ነው። ነገር ግን በዚህ ልክ ደግሞ ሰው ነህ፣ even ማረፍ የሚጠበቅብሃል፣ አይምሮ ማረፍ የሚጠበቅብሃል፣ ስታርፍም ጭምር ነው አስበህ መስራት ያለብህን ነገር በትኩረት የምትሰራው ብዬ ነው የማስበው። እና እኔ feel ማድረገው እንደዛ ነው። ምናልባት ደግሞ ኮቹ ምን ሊል ይችላል የሚለውን እሱን ደግሞ interview
መልካም። እንደው በዚሁ አጋጣሚ ግን ወደፊት ብሔራዊ ቡድኑን የማሰልጠን ሀሳብ አለህ?
እንግዲህ ብሔራዊ ቡድን ብሔራዊ ቡድን እኮ የማያልም አሰልጣኝ የለም።
ታስባለህ፣ ታለማለህ ይህን ነገር?
ማንም ሰው finally ብሔራዊ ቡድንን ማሰልጠን፣ ብሔራዊ ቡድንን ማገልገል፣ ሀገርን ማገልገልን የማይፈልግ የለም።
መልካም። ወደ መጨረሻ ጥያቄ ነው የመጣው። መቼም ሰው የራሱ የሆነ የግል እቅድ ይኖረዋል እና እቅድ አሁንም ብሔራዊ ቡድኑን ስለማሰልጠን ነበር የጠየቁ። በክለብ ደረጃ ወጣ ብለህ የማሰልጠን ሀሳብ አለ ወይ? ከዚህ በፊት ቀደም ያለ አሰልጣኞች የካፍ elite instructor ና የፊፋ ቴክኒክ expert አብርሃም መብራቱ በብሔራዊ ቡድን ደረጃ የመንን መያዙ ይታወሳል። ነፍሱን ይማረውና አሰልጣኝ አንተነህ እሸቴም እንደዚሁ የታንዛኒያውን ሲምባ ይዞ የሀገሪቱ ተደጋጋሚ ቻምፒዮን አድርጓል። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተም እንደዚሁ ከአልአህሊ ሸንዲ ጋር እንደዚህ የተወሰነ ጊዜ የመስራት እድል ነበረውና እንደው ይሄ ጥረትና ስኬት ከቀጠለስ ወደ አፍሪካ ክለቦች ሄዶ የማሰልጠን ሀሳብ አለ ወይ?
አዎ፣ definitely አለ። ምክንያቱም ህልም አጭር ከሆነ ብቻ ነው አንድ ክለብ ላይ፣ ሁለት ክለብ ላይ፣ አገር ውስጥ ብቻ ምናምን ልትል የምትችለው ማለት ነው። ከሀገር ውስጥ አገር ውስጥ ክለቦችን አሰልጥነህ ብሔራዊ ቡድን ድረስ መድረስ ትፈልጋለህ። ቀጥለህ ደግሞ ቢሳካልህ፣ ሁኔታዎች ቢመቻቹ፣ እንደገና ደግሞ እድሉን ብታገኝ፣ በዛ level ላይ ብትገኝ የውጭ ሀገር ክለቦችን ማሰልጠን አፍሪካ ውስጥ፣ አውሮፓ ውስጥ access ኡ ቢኖርና እንትን ብትል፣ ብሔራዊ ቡድኖች ውጭ ሄደህ ብታሰለጥን ማንም እንትን የሚል የለም። Dream ህ ትልቅ ከሆነ ያንን ታልማለህ። እኔም እንደዛ አልማለሁ፣ ቢሳካልኝ አልማለሁ።
መልካም፣ እንግዲህ በመጨረሻ ማስተላለፍ የምትፈልገው መልእክት፣ በዚህ አጋጣሚ የምታመሰግናቸውም ግለሰቦች፣ ተቋማት ካሉ እድሉ ልስጥ።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ እንግዳችሁ አድርጋችሁ ስለጋበዛችሁን እናንተን እናመሰግናለን። በመቀጠል እንግዲህ 2016 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ስንሆን በርካታ ሰዎች ከጎናችን ነበሩ። በርካታ በተለይም ደግሞ team ኡ ከፈረሰ በኋላ በአዲስ መልክ እንዲቋቋም ትልቁን ተነሳሽነት ወስደው team ኡ እንዲቋቋም ያደረጉት የባንኩ ፕሬዚዳንት እና የክለቡ የበላይ ጠባቂ አቶ አቤ ሳኖ፣ እንዲሁም የክለባችን ፕሬዚዳንት አቶ ኤፍሬም መኩሪያ፣ ሌሎችም ደግሞ የቦርድ አባላት ቡድኑ በተለይም ደግሞ ቡድኑ እንዲኖር በማድረጋቸው፣ ምክንያቱም ባለሙያ ስትሆን feel የምታደርገው ነገር አለ። ባንክ ፈርሶ ስለመጣ የትልቅ ተቋም ነውና እንደገናም ደግሞ ውድድሩ ላይ ቀርቦ ድምቀትም ነው የሆነው፣ እንደ አዲስ ክስተትም ነው የሆነው ይሄ ቡድን። አይተሃል። በርካታ ደጋፊዎች የነበረው የፈሩት ማለት ባልተለመደ መልኩ ብዙ ጊዜ ቡና፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ወላይታ ምናምን ልጠራ ትችላለህ በደጋፊ። ዘንድሮ ግን ኢትዮጵያ ንግድ ባንክም ደጋፊው ክስተት ነበር እና በአጠቃላይ በመጀመሪያ ለእነኚህ አካላት ቡድኑ እንዲቋቋም በማድረጋቸው በጣም ምስጋናዬ ላቅ ያለ ነው። በመቀጠል እንግዲህ ይህንን ቡድን ሻምፒዮን ስናደርግ አብረውን የነበሩትን በሙሉ ከቦርድ አባላት፣ የስፖርት ማህበሩ፣ ጽሕፈት ቤት ሰራተኞች፣ በአጠቃላይ የ coaching staff፣ ተጫዋቾችን፣ ደጋፊዎችን፣ በአዲስ ድባብ ስቴዲየሙ ሞልተው ሲደግፉ የነበሩን ደጋፊዎቻችንን፣ እንግዲህ ጓደኞቼን፣ አጠቃላይ ከጀርባ የነበሩትን ጠርቼ አልጨርስም። ስናሸንፍም ስንሸነፍም ሲያበረታቱትን የነበሩትን ሁሉ በጣም ማመስገን እፈልጋለሁ። እግዜር ይስጥልኝ ማለት እፈልጋለሁ።
እኛም በጣም እናመሰግናለን። የኢዜአ ስፖርት የእንግዳ ዝግጅት እንግዳችን ሆነ ስለመጣ፣ በሌላም ደግሞ እንደዚሁ ውድድሩ ይቀጥላል፣ ፕሪሚየር ሊጉም እንደዚሁ ይጀመራል እና በድጋሚ ደግሞ መጥተህ በኢዜአ ስፖርት የእንግዳ ፕሮግራም ቆይታ እንደምናደርግ ተስፋ አደርጋለሁ።
እሺ፣ አመሰግናለሁ።
ተመልካቾቻችን፣ ቀደም ሲል የተከታተልነው የኢትዮጵያ ንግድ ባንክ የወንዶች ዋናው ቡድን ዋና አሰልጣኝ የሆነውን በጸሎት ልዑልሰገድን ነበር ከኢዜአ ስፖርት የእንግዳ ፕሮግራም ጋር ቆይታ ያደረገው። በተመሳሳይ የኢዜአ ስፖርት የእንግዳ ፕሮግራም እስከምንገናኝ መልካም ጊዜ።